አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀበሻዊቷ በረካ ክፍል 2 ከባለፈ የቀጠለ። አሚና በእርግዝናና ባሏን በማጣት ስሜት ውስጥ ሆና አስቸጋሪ ቀናቶችን ስታልፍ ቀንም ሆነ ማታ በረካ ከጎኗ አልጠፋችም ነበር። አንድ ወቅት ትላለች በረካ ካጋጠሟት አጋጣሚዎች አንዱን ስታወራ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያት ባልተቤቷን ስም ስትጠራ ሰማኋት። ከሀዘኗ እንድትላቀቅና ለማጽናናት ለማበረታታት ሞከርኩኝ ትላለች በረካ። አሚና የባሏ አብደላህ መለየት እንዴት እንደጎዳት ስትገልጥ፣ ይህ በዚህ እንዳለ የመጀመሪያው ክፍል የንግድ ጉዞ ቡድን ሶሪያ በሰላም ተመለሰ። የመካ ነጋዴዎችም ቤተሰቦችም በደስታ ተቀበሏቸው። በረካ የአብደላህ ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱልጣሊብ ቤት ሄደች። እሱንም በተመለከተ ምንም ነገር ወሬ የለም። በረካ ወደ አሚና ስትመለስ አሚናን በሀሳብ ውስጥ ላለመክተት ያየችውንም ሆነ የሰማችውን ሳትናገር ቀረች። በተከታታይ ቀናት የጉዞው ቡድን ወደ መካ ቢመለስም የአብደላህ ነገር ግን የውሃ ሽታ ሆኖ ቀረ። ከቀናት በኋላ በረካ በአብዱልጣሊብ ቤት ነበረች። ያልተጠበቀና አስደንጋጭ ዜና እቤት ደረሰ መጣ። የአብደላህ ሞት ነበር። የሞቱ ዜና ከመዲና ነበር የመጣው። በረካ የሞቱን ዜና እንደሰማች የተሰማትን ሁኔታ እንዲህ ስትል ገለጸችላቸው። የሞቱን ዜና እንደሰማሁ በድንጋጤ ጩኬ ልቤን ነሳኝ። ከዚያ በኋላ አደርገው የነበረውን አላውቅም። የማስታውሰው ዳግም ላይመለስ ለረጅም ጊዜ በናፍቆት ስንጠብቀው ለነበረው ለመካው ለግላጋ ውብና ለቁረይሾች ኩራት ለነበረው አብደላህ እጅግ አዝኜ እየጮህኩኝ ወደ አሚና ቤት ሄድኩኝ። ብቻዬን ነበር። አሚና ይህንን አስደንጋጭ ዜና እንደሰማች ራሷን ስታ በሞትና በሕይወት መካከል ሆነች። ከዚያ ሀዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የሀዘኗ ተካፋይና አጽናኝ ሁኜ አብሬያት ኖርኩኝ። በውስጧ የነበረው ልጅ እርግዝና እየገፋ መጣ። የመውለጃዋ ጊዜም እየቀረበ ነበር። ለአሚና ጊዜው መራራ ነበር። መምጣቱን በጉጉት ስትጠብቀው የነበረው ባሏ መዘግየቱ ሳያንስ ጭራሽ የሞቱ ዜና ሲመጣላት ለእርሷ መቀበል የሚከብድ የሆነ እንግዳ ነበር። አብደላህም ትቶላት የሞተው ጥሪት አምስት ግመሎች፣ የተወሰኑ ፍየሎች፣ በረካ የምትባለውን አገልጋይ ብቻ ነበር። በረካ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አገልጋይ ሞግዚት ነበረች። አሚናን አብደላህ የተወሰኑ ንብረቶችና ሀበሻዊት አገልጋይ በረካን ብቻ አስትቶላት ከዚች ዓለም መለየቱን ቢያውቅም ግን እርሱ የማያውቀው የዚች ዓለም ብርሃን ለመሆን የበቃ ታላቅ ሰው በማህፀኗ አስቀምጦ ነበር ያለፈው። አብደላህ ግን ይህንን አያውቅም። አላህ በመሰብሰቢያው ቀን ቢያሰባስባቸው ቢሆን እንጂ። በረካ ከአሚና ጋር በሀዘኗም በደስታዋም ቀና ደፋ እያለች አብራት ብዙ ጊዜያትን አሳልፋለች። በእርግዝናዋ ገፍቶ ዘጠነኛዋ ወር ገባ። ከዋክብት ከሰማይ ባንቆጠቆጡበት በረቢዑል አወል 9 ወይም 12 የዓለሙ መብራት ነቢያችን ሰለላሁ ዐለይሂ ወሰለምን አሚና በሰላም ተገላገለች። በዚያም ጊዜ ብዙ ተአምራቶች እንደታዩ ተመስክሮላቸዋል። በሌሊቱ ከኪስራ ቤተ መንግስት ውስጥ 14 ጉልላቶች ተንኮታኩተዋል። እሳት አምላኪዎችም ሲያመልኩት የነበረው እሳት የዛን ሌሊት በራሱ ጊዜ ጠፍቷል። በሳዋ ሐይቅ ዙሪያ የነበረው አብያተ ቤተ ክርስቲያናት ሐይቅ ውስጥ ሰምጦ ፈራርሷል። ኢማሙ አጦበሪ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለምም እንደተወለዱ እናታቸው ወደ አያታቸው አብዱልጣሊብ የብስራት መልእክት ላከች። አያታቸው በደስታ ተሞልተው መጡ። ሕፃኑን ወደ ካዕባ ይዘውት ገቡ። ዱዓ አደረጉለት፣ አላህም አመሰገኑ። ሙሐመድ ሰለላሁ ዐለይሂ ወሰለም የሚል ስም መረጡለት። ይህ ስም በዚህ ቀደም በአረቦች ዘንድ አይታወቅም ነበር። እንደተወለዱ ከእናታቸው ቀጥላ ያጠባቻቸው ሴት ሱመይባ የተባለች ሀበሻዊት የአቡ ለሀብ አገልጋይ ናት። ታዲያ በአረቦች ባህል ህጻናት እንደተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚቶች እናቶች ይሰጣሉ። በዚህም መሀል መሰረት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀሊማ ለምትባለው ሞግዚት በአሳዳጊነት ተሰጥተው ነቢያችን ሰለላሁ ዐለይሂ ወሰለም የልጅነት ጊዜያቸውን ከእናታቸው አሚና ጋር በረካ ርቀው በገጠር ክልል ከአሚና ጋር አሳለፉ። ሀሊማ በጣም ችግረኛ፣ ችግር ያቦሳቀላት ሴት ነበረች። ሙሐመድ ሰለላሁ ዐለይሂ ወሰለምን ከወሰደች ቀን ጀምሮ አላህ ቤቷን በጸጋ ሞላው። ፍየሎቿም ጋጧም ሞልቷ ነበር። ከስምሪት የሚመጡ እንደውም የሰፈር ሰዎች ፍየሎች ጋጥ ስለሌላቸው ሰዎች ልጆቻቸውን የሀሊማ ፍየሎች በሚሰማሩበት ለምን አታሰማሩም በማለት ልጆቻቸውን ይወቅሱ ነበር። ሀሊማ ሙሐመድ ሰለላሁ ዐለይሂ ወሰለምን ከልጆቿ እኩል አድርጋ አሳደገቻቸው። ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ከሀሊማ ቤት ድፍን 4 ዓመት አሳለፉ። አምስተኛ ዓመት ሊሞላቸው አካባቢ ድንቅ ነገር ተፈጠረ። ይህም በመሆኑ ሀሊማ ለልጁ በመስጋት ወደ ቤተሰቦቹ መመለስ አለብኝ ብላ ወሰነች።
መዋደዱ ሰፍኖ